ሚሊሜትር በምታክል ቀዳዳ ከውስጠኛው የአንጎል ክፍል ናሙና መውሰድ የሚያስችል ነገር ምን እንደሆነ ልንገራችሁ። Stereotactic biopsy ይባላል። ለመስራት የሚያስፈልገው በጣም high resolution ያላቸው CT ወይ MRI፣ እዚህ እየተሰራ ያለው በ MRI ነው። ስለዚህ እሱን MRI ተነስቶ ይመጣል። የቱ ጋር እንደሆነ እናያለን። ከዛ stereotactic frameless እና frame based የሚባሉ አሉ። ዛሬ የተጠቀምነው frame based የሆነው ነው። ስለዚህ ይህን frame ይደረግበታል። ይህ አንጎልን ማትከፍቱ ከሆነ የት እንዳላችሁ አታውቁትም። ስለዚህ የት እንዳላችሁ የሚነግር GPS system እንደማለት ነው። Basically XYZ የሆኑ plane ኦች አሉ። እሱም plane የምናየው እንዴት ነው? MRI ይነሳል። ከዛ የራሱ ሶፍትዌር አለው። ይሄ የቱ ጋር ነው ያለ ነው የሚለውን ነገር ፕላን የምናደርግበት። ስለዚህ እሱን ፕላን እናደርግና ተመልሰን ኦፕሬሽን ክፍል እንሄዳለን። Frame ኡን እናደርገዋለን። ከዛ የቱ ጋር እንዳለን እዛው ዲግሪ የሚለካበት ደግሞ arc አለው። ስለዚህ ከዛ በኋላ ይሄን biopsy መውሰጃዋን ring እናደርግና ማለት ነው በዛ በኩል biopsy ይወሰዳል ማለት ነው። ስለዚህ ቀዳዳዋ በጣም ትንሽ ነች። መክፈት መዝጋት የሚባል ነገር ሁላ አይደለም ያለው። ስለዚህ በእንደዚህ አይነት ሁኔታ በተለይ አሁን deep seated ለሚባሉ tumor ኦች፣ brain stem ላይ ላሉ tumor ኦች እንደዚህ እነዚህን stereotactic biopsy እንጠቀምና ያው ናሙና ይወሰዳል ማለት ነው። ከዛ አንድ interesting ነገር እዚህ ኦፕሬሽን ክፍል ውስጥ pathology አለ። Of course ኦፕሬሽን ክፍል ነው MRI ያለው። ከዛ ኦፕሬሽን ክፍል ውስጥ ደግሞ pathology ም አለ። የ pathology ው result በዛው ይታይና ምንድን ነው high grade ነው low grade ነው ምናምን የሚለው ይወሰናል ማለት ነው። ስለዚህ stereotactic biopsy ይህን ይመስላል።